ሰላም ውድ ቤተሰቦች፣ በድጋሚ ተገናኘን። እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንድንሰራላችሁ የምትፈልጉት ጉዳይ ካለ በ comment section ኑ ላይ እንድጽፉልን እንጋብዛለን። ሁልጊዜም ከኛ ጋር አብራችሁም ስለምትሆኑ እጅግ አድርገን ከልብ እናመሰግናለን። ቀደም ሲል የቤንያሚን ሼሽኮን ጉዳይ ተመልክተናል። ለዩናይትድ ምን መጨመር ይችላል የሚለውን። በዚህኛው የፕሮግራማችን ክፍል ደግሞ የሌቫይ ኮልዊልን ጉዳይ የምንመለከት ይሆናል። ያው ቼልሲንም የሚመለከት ጉዳይ ነው። ቼልሲ እንግዲህ በዚህ ሳምንት ነው ወደ ልምምድ የተመለሰው። ወደ ልምምድ የተመለሱ ተጫዋቾች አሉ። ከዛም ባሻገር ደግሞ የሆኑ የሆኑ ተጫዋቾችን ከዚህ ክለብ እንዲወጡ አድርገዋል። ከክለቡ የወጡ ተጫዋቾች ብቻም ሳይሆን ከክለቡ ደግሞ የተቀነሱም ተጫዋቾች አሉ። ይህን እንግዲህ እየሰማን በነበረበት ጊዜ ላይ ነው የሌቫይ ኮልዊል ጉዳት የተሰማው። ስለዚህ አሁን ቼልሲ በጣም አደገኛ በሆነ ሁኔታ፣ even ለ season ኑ ራሱ ጥሩ ዜና አይደለም የዚህ ተጫዋች የመጎዳት ዜና በራሱ። ስለዚህ ቼልሲ ምን አይነት ነገሮችን ሊያደርግ ይችላል የሚለውን ነገር ነው የምንመለከተው። ግን ደግሞ እግር ኳስ ሁልጊዜም እንደዚህ ተቀያያሪ ነው እና እኔ ለቼልሲ ያለኝም ስጋት ከዚህ በኋላ ይሄው ነው። አሁን ቼልሲ በጣም አስቸጋሪ የሆነ የውድድር ዘመን ነው ያሳለፈው። እንደምታውቁት አሰልጣኙ ኤንዞ ማሬስካ ወደ ክለቡ ከመጡ በኋላ እኔ በግሌ የሚደነቅ ስራን የሰሩት። ምክንያቱም ክለባቸው ለዋንጫ ይፎካከር ነበር ከሊቨርፑል ጋር። እሳቸው ግን የዋንጫ ፉክክር ውስጥ አይደለንም እያሉ ሲናገሩ ነበር። በኋላ ግን በጣም በሚገርም ጥረት የቻምፒየንስ ሊግ ቦታን አገኙ። Top four ገብተው ጨረሱ። ከዛም በተጨማሪ የኮንፈረንስ ሊግን አሸነፉ። በጣም ትልቅ በሚባለው የዓለም የክለቦች ዋንጫ ውድድር ላይ ደግሞ ያንን ነገር ማሳካት ችለዋል እና tough የሚባል ውድድር ዘመን ነበር። ቼልሲን እስከ ሰኔ ወር ድረስ ጨዋታዎችን እንዲያደርግ የተገደደባቸውን ሁኔታዎች ተመልክተናል። Even ከዛም በተሻገረ መልኩ የዚህ ዓለም የክለቦች ዋንጫ በተለይም ደግሞ ትልልቅ ለሚባሉ ክለቦችም እረፍት የነሳቸውና እነዚህን ክለቦች ደግሞ በጣም የጨዋታ መደራረብ እንዲያጋጥማቸውም ጭምር ያደረገበት ሁኔታ ነበር። አሁን ሌቪ ኮልዊል የ ACL injury ወይም ደግሞ ጉዳት አጋጠመው ተባለ። ይህንን ጉዳት በጣም አስቀያሚ ጉዳት ነው። ለማገገም እንደ አንድ ወር 2 ወር የሚፈጅ ጉዳት አይደለም። ከዛም በላይ ረጅም ጊዜ የሚወስድ ጉዳት እንደሆነ ይታወቃል። ተጫዋቹ የጉዳትን ያጋጠመው ምርመራዎች ተደረጉለት። ከዛም በኋላ የቀዶ ጥገና ተደርጎለታል ተብሏል። አሁን ተጫዋቹ ለሚቀጥሉት 6 ወራት ከሜዳ ይርቃል ነው የተባለው። እንግዲህ እስከ ፈረንጆቹ ሐምሌ 13 ድረስ ቼልሲ ዓመቱን ሙሉ ጨዋታ ሲያደርግ ነበር። ከባለፈው ዓመት ነሐሴ August ወር ጀምሮ እስከ July 13 ድረስ almost ለ11 ወር ያክል ቼልሲ በውድድር ዓመቱ ላይ ሲጫወት ተመልክተነዋል። እረፍት ተሰጥቶታል ለቼልሲ። ያን እረፍት ሲያደርጉ ነው የቆዩት። ያው እንደ pre-season ም ስለሚቆጠር የዓለም የክለቦች ዋንጫ ቆይታቸው አሁን ዛሬ ከባየር ሌቨርኩሰን ጋር ጨዋታቸውን ያከናውናሉ። ከ2 ቀናት በኋላ ደግሞ ኤሲ ሚላንን ይገጥማሉ። እነዚህ ሁለት የመጨረሻ የወዳጅነት ጨዋታዎች ናቸው። ከዛም በፕሪሚየር ሊግ የመጀመሪያ ሳምንት ጨዋታቸውን ከክሪስታል ፓላስ ጋር በስታምፎርድ ብሪጅ የሚያከናውኑ ይሆናል ማለት ነው። ስለዚህ እነዚህን ነገሮች ነው የምንመለከተው። እንግዲህ የተጫዋቹ መጎዳት አሁን ቼልሲ የተከላካይ መስመር ተጫዋች እንዲያስፈርም አያስገድደውም ወይ? ምክንያቱም የተሰማው ድንገተኛ ዜና ነው፣ አልተጠበቀም ቼልሲ ሌቫይ ኮልዊልን ያጣል ተብሎ። በዚህ በ back four ላይ ደግሞ ቼልሲ ከሚተማመንባቸው ተጫዋቾች መካከል አንዱ ሌቪ ኮልዊል ነው። በብዙ ጨዋታዎች ላይ እንደተመለከትነው ቼልሲ ሌቫይ ኮልዊልን በተከላካይ መስመር ላይ በቋሚነት ሲጠቀም ተመልክተናል። ሌቪ ኮልዊል ከተለያዩ ተጫዋቾች ጋር ሊሰለፍ ይችላል። ከትሬቮ ቻሎባም ጋር ልታሰልፉ ትችላላችሁ። ከቶሲን አዳራቢዮም ጋር ልታሰልፉ ትችላላችሁ። ግን በዚህ ቦታ ላይ አይነኬ ከሚባሉ ተጫዋቾች መካከል አንዱ ነው። ምክንያቱም ወጥ ብቃት ያለውም ተጫዋች እንደሆነ ስለሚታወቅ አሁን የዚህ ተጫዋች መጎዳት በራሱ በዚህ ክለብ ላይ የሆነ ሊያሳድር የሚችለው impact እንዳለ በደንብ ማየትና መረዳት ያስፈልጋል። ቼልሲ በዚህኛው ሳምንት ሰኞ ነበር ወደ ኮብሃም ልምምድ የተሰበሰበውና ልምምዶቹን ማድረግ የቀጠለው ወይም ደግሞ ለፕሪሚየር ሊጉ መዘጋጀት የጀመረው። ወደ ልምምድ በተመለሰበት ጊዜ የቀላቀላቸው ተጫዋቾች ነበሩ። ኤስታቫኦ የክለቡ አዲሱ ፈራሚ ሆኖ ወደ ክለቡ መጥቷል። ከዚህም በተጨማሪ እነ ጄሚ ጊቴንስንም ጭምር ተመልክተናል። ወደዚህ ክለብ የመጡ ተጫዋቾች ናቸው።
ልምምዱንም እንደተቀላቀሉ ተዘግቧል። በአንጻሩ ደግሞ ከዚህ ስብስብ ጋር አብረው ያልሆኑ ተጫዋቾች አሉ። በሽያጭም ሊሆን ይችላል ወይም ደግሞ ከ squad ኡ የተገለሉ ተጫዋቾች አሉና ወደ 9 የሚጠጉ ተጫዋቾች ከቼልሲ ጋር አብረው አይደለም የሚገኙት። ቅድም እንዳልኩት በሽያጭም ሆነ እንዲሁ ደግሞ ከክለቡ ጋር እንዲሁ እንዲገለሉ የተደረጉ ተጫዋቾች አሉ። ራሂም ስተርሊንግ አለ፣ ቤን ቺልዌል፣ አክሰል ዲሳሲን እነዚህን ተጫዋቾች ተመልክተናል። እነ ዳቪድ ዳትሮ ፎፋና የመሳሰሉ ተጫዋቾችንም አይተናል። በሽያጭ ደግሞ ከዚህ ክለብ የወጡ ተጫዋቾች አሉ። ብቻ በአጠቃላይ እነ አልፊ ጊልክሪስት፣ እነ ካርኒ ቹክዌሜካ እንዲሁ ደግሞ አርማንዶ ብሮያ፣ ሌስሊ ኡጎቹኩ የቼልሲን የፕሪሚየር ሊግ ዝግጅት ውስጥ የሌሉ ተጫዋቾች ናቸው። ያው በቼልሲ ውስጥ በጣም ብዙ ተጫዋቾች አሉ። ስለዚህ ያንን ቦታ ደግሞ ለማስተካከል ሲባል እነዚህ ተጫዋቾች በሽያጭም ሆነ ወይም ደግሞ ከ squad ኡ በመገለል እዚህ ስብስብ ውስጥ የማይገኙ ተጫዋቾች ናቸው። አሁን ተጫዋቹ scan ከተደረገ በኋላ የዚህ የ ACL ጉዳት በጣም አስቀያሚ ጉዳት እንደሆነ ታውቃላችሁ። በባለፈውም የቶተንሃሙ ተጫዋች ጄምስ ማዲሰን እንደዚሁ ከባድ ጉዳት አጋጥሞት ለወራት ከሜዳ ይርቃል ሲባል ነበር እና ትላንትና በኮብሃም የተሰማው ዜና ደግሞ ይህንን የሚያረጋግጥ ነው። ስለዚህ አሰልጣኙ ኤንዞ ማሬስካ እዚህ ቦታ ላይ ምን አይነት እርምጃዎችን ሊወስዱ ይችላሉ የሚለው ትልቁ የሚያጠያይቅ ጉዳይ ነው። ተጫዋቹ አሁን ይህንን ክለብ ደግሞ የማያገለግልባቸው ሰፊ ወራት ቼልሲ ከፊት ለፊቱ ነው የሚጠብቁት። Even ተጫዋቹ ቼልሲ ከደጋፊዎቹ ጋር ሆኖ ዋንጫውን celebrate በሚያደርግበት ጊዜ ላይ ወይም ደግሞ በዚህ ፕሮግራም ላይ ጭምር እንደማይገኝ ነው የተገለጸውና የቀዶ ጥገና ማድረጉ ታውቋል። የቀዶ ጥገና ያደረገ ተጫዋች ነው። ስለዚህ ቀጣዮቹን ወራት በማገገም ወይም በ recovery ላይ የሚያሳልፍ ተጫዋች ነው ማለት ነው። ስለዚህ የዚህ ተጫዋች መጎዳት ለቼልሲ በራሱ በጣም የሚያበሳጭና ጥሩ ስሜት እንዳይሰማቸውም የሚያደርግም ጭምር ነው ሊባል ይችላል። ብዙ አይነት ነገሮችን ልናነሳ እንችላለን። በሚቀጥለው ዓመት እንግዲህ በውድድሩ ዓመት አጋማሽ ላይ ነው ተጫዋቹ ሊመለስ የሚችለው። ያም ማለት ወይ በጥር ወር ላይ፣ ምናልባት በየካቲት ወር፣ ወይ በጥር ወይ በየካቲት ወር አካባቢ ነው ተጫዋቹ የሚመለሰው። ወደ ሜዳስ ከተመለሰ በኋላ ደግሞ ያንን የምናውቀውን አይነት ብቃቱን ሊያሳይ ይችላሉ? የራሱን የቻለ ጥያቄ ነው። አሁን በቼልሲ በኩል ወደ ገበያ ወጥቶ ተጫዋቾችን ያስፈርማል ወይ? በቀጣዮቹ ጊዜያት የምንመለከተው ጉዳይ ይሆናል። ግን ደግሞ ፋብሪዚዮ ሮማኖ ምን ሲል ዘግቧል? ቼልሲ የሌቫይ ኮልዊልን ጉዳት ተከትሎ ምንም አይነት ተጫዋች አያስፈርምም የሚል ሀሳብ ነው የሰጠው። አሁን ይህንን ነገር ስንመለከት ቼልሲ በሌሎች ተጫዋቾች ላይ ትኩረት አድርጓል። ጋርናቾን ለማስፈረም ከፍተኛ ጥረት እያደረገ ነው። ዩናይትድ 50 ሚሊዮን ፓውንድ ጠይቋል። ከዛ በታች ተጫዋቹን ለማስፈረም ነው ሙከራ የሚያደርጉት። ከዚህ በተጨማሪ የነ ኒኮላስ ጃክሰን ጉዳይ አለ፣ የነ ንኩንኩ ጉዳይ አለ። ከዚህ ክለብ ለቀው ይወጣሉ ተብሎ የሚጠበቁ ተጫዋቾች አሉ። ምናልባት የሆኑ ተጫዋቾችን ሊያመጣ ይችላል። ግን በዛ ቦታ ላይ ደግሞ ጥሩ መጫወት የሚችሉ ተጫዋቾች አሉ። አሁን ዌስሊ ፎፋና ወደ ልምምድ ተመልሷል። ቶሲን አዳራባዮ እንደውም ቼልሲ ብዙ አልተጠቀመበትም እንጂ በፉልሃም በነበረበት ጊዜ በጣም ጥሩ ብቃት ያለው ተጫዋች እንደሆነ አይተናል። እንዲሁም ደግሞ የኮብሃም ምሩቁ ትሬቮ ቻሎባህን አይተናል። ቻሎባ በባለፈው ዓመት የመጀመሪያው ዙር ላይ በክሪስታል ፓላስ በውሰት ውል የተመለከትነው ተጫዋች ነበር። ከዛ በኋላ ግን ቼልሲ የውሰት ውሉ እንዲያበቃና ወደ ክለቡ እንዲመለስ አደረገው። ቻሎባ ወደ ለንደኑ ክለብ ከተመለሰ በኋላ፣ ወደ ቼልሲ ከተመለሰ በኋላ ጥሩ ጊዜ ነው ማሳለፍ የቻለው በውድድር ዓመቱ ላይ። በአጠቃላይ በዓለም የክለቦች ዋንጫ ላይም በኮንፈረንስ ሊግ ላይም የተጫዋቹ ሚና በጣም ትልቅ ነበር። ስለዚህ አሁን በዚህ ጨዋታ ላይ ወይም ደግሞ በውድድር ዓመቱ መጀመሪያ ላይ ከነዚህ ተጫዋቾች አንዱን እንደ አማራጭ አድርጎ ቼልሲ መጠቀም ይችላል። ብዙ ተጫዋቾችን ስለሆነ ወደዚህ ክለብ እንዲመጡ የተደረገው በአንድም በሌላም ወቅቶች ላይ ቼልሲ የተከላካይ መስመር አሁን ላይ ላያሰጋው ይችላል። እናም ወደ ገበያ በአጣዳፊ ሁኔታ ወጥቶ ተጫዋቾችን ላያስፈርም ወይም ደግሞ ተጫዋቾችን ወደዚህ ክለብ እንዲመጡ ላያደርግ ይችላል እና ይህን ነገር ነው የምንመለከተው። ግን ደግሞ የቼልሲ ደጋፊዎች ከፍተኛ ስጋት ነው ያለባቸው። ለምሳሌ አሁን ፎፋናን ብትመለከቱት ገና 24 ዓመቱ ላይ ነው፣ ግን ረጅም ጊዜውን በጉዳት ያሳለፈ ተጫዋች፣ ረጅም ጊዜውን በጉዳት ያሳለፈ ተጫዋች። ስለዚህ አሁን በሌቫይ ኮልዊል ቦታ ላይ ፎፋናን ወደ ሜዳ ገብቶ እንዲጫወት ማድረግ እንደው ብቃቱ ውስጥ አስተማማኝ ነው ወይ? አሁን ወደ ሜዳ ቢገባ በዛ ልክ ብቃቱን ያሳያሉ የሚል ጥያቄ እንዲነሳ ማድረጉ አይቀርም። ግን ለእኔ ጥሩ አማራጭ ሊሆን የሚችለው በቅርቡ ከቀናት በፊት ወደ ቼልሲ የመጣው ዮረል ሀቶ ነው። አሁን ዮረል ሀቶ እድሜውን ስትመለከቱት ገና ነው፣ 19 ዓመቱ ነው። ግን ደግሞ ቼልሲ በሆነ ሰዓት ሊጠቀምበት የሚችል ተጫዋች ነው እና ድንገት ባልታሰበ ሰዓት ወደዚህ ክለብ የመጣ ተጫዋች ነው። ግን ለክለቡ ደግሞ በጣም ትልቅ ጠቀሜታን መስጠት የሚችል ተጫዋች ነው። Even እነ ጆሽ አቼምፖንግን በቀኝ መስመር ላይ አሰልጣኙ ማጫወት ይችላሉ። እንደዚህ አይነት አማራጮችም ጭምር ይኖሯቸዋል። ስለዚህ አሁን አሰልጣኙ የእሳቸው ውሳኔ ነው ቀጣዩን ነገር እንዲጠበቅ የሚያደርገው። እሳቸው ተጫዋች እንዲፈርምልኝ እፈልጋለሁ ካሉ ተጫዋች ሊመጣላቸው ይችላል። ግን በእኔ እይታ ፋብሪዚዮ ሮማኖም እንደተናገረው ቼልሲ ተጫዋች ላያስፈርም ይችላል፣ ወይም ደግሞ ተጫዋች ወደዚህ ቡድን እንዳይመጣ ቼልሲ ላያደርግ ይችላል። ምክንያቱም ቅድም እንዳልኩት የዘረዘርናቸው የተከላካይ መስመር አማራጮች በቼልሲ በኩል ይገኛሉ። ስለዚህ እነዚህ ያሉት የተከላካይ መስመር አማራጮች ጥሩ አማራጮችም ስለሆኑ አሰልጣኙ ያን ያክል ተጫዋች ለማስፈረም ጥድፊያ ውስጥ እንዲገባ ክለቡን ላያደርጉ ይችላሉና ይህንን ነገር ነው በደንብ መመልከት የሚያስፈልገው። ጥሩ ጥሩ አማራጮች አሏቸው። ቅድም እንዳነሳሁት በተከላካይ መስመር ላይ እነዛን ተጫዋቾች አማራጭ መጠቀም ነው አሰልጣኙ አሁን consider ሊያደርጉ የሚችለውና ያንን ነገር ነው በደንብ ማየት የሚያስፈልገው። ብዙ አይነት መረጃዎች ሊኖሩ ይችላሉ ከዚህ በኋላ የምንሰማቸው። ከዚህ ክለብ ደግሞ የሚለቁም ተጫዋቾች አሉ። ለምሳሌ አሁን ፊሊፕ ጆርገንሰን ከዚህ ክለብ ሊለቅ የሚችልበት እድል ሊኖር ይችላል የሚሉ ዘገባዎች እየወጡ ይገኛሉ። ከዛ በተጨማሪ ደግሞ እንደዚሁ የቼልሲን ጉዳይ በተመለከተ ደግሞ ሌሎች ሀሳቦች ይሰነዘራሉ እና እንደዚህ አሁን መጥፎ የሆኑ ድንገተኛ ጉዳቶች ሲያጋጥሙ እነዛን ቶሎ ብለው ማስተካከል የአሰልጣኞቹ ትልቅ ስራ ነው። ግን ቅድም እንዳልኩት መግቢያ ላይ አንድ በጣም ትልቅ ስጋት የሚሆነው ከዚህም በኋላ ለቼልሲ ብቻም አይደለም፣ ለነ ሪያል ማድሪድም ለሌሎችም የዓለም የክለቦች ዋንጫ ላይ ተሳትፈው እስከ ሩብ ፍጻሜ፣ እስከ ግማሽ ፍጻሜ፣ even እስከ ፍጻሜ ለደረሱ ክለቦች face የሚያደርጉት challenge እንዲህ አይነቱ ነው የሚገጥማቸው፣ እንደዚህ አይነቱ ጉዳይ ነው። በቃ ምክንያቱም አመቱን ሙሉ ሲጫወቱ የነበሩ ተጫዋቾች ናቸው ያለምንም እረፍት፣ ምናልባት international break ም ተብሎ ለብሔራዊ ቡድን የሚሄዱ ተጫዋቾች ናቸው። ስለዚህ እንደውም የሚቀጥለው አመት እነ ሊቨርፑል እና አርሰናል የሚያገኙት አንድ ትልቁ advantage እንደ ቼልሲና እንደ ማንቸስተር ሲቲ በዓለም የክለቦች ዋንጫ ላይ ስላልተሳተፉ በጣም ጥሩ የሚባል የእረፍት ጊዜ ነበራቸው፣ በቂ የእረፍት ጊዜ ነበራቸው። ያንን እረፍታቸውን አድርገው ነው ከዛም በኋላ ወደ ፕሪሚየር ሊጉ pre-season የተመለሱት ማለት ነው። ነገር ግን እነ ቼልሲን ደግሞ ለተመለከተ አመቱን ሙሉ ሲጫወቱ የቆዩ ስለሆኑ በጣም አስቸጋሪ ሊሆን ይችላል እና ይሄኛው እንደ ማንቂያ ደውል ጭምርም የሚታይ ነው። እንደ ማንቂያ ደውልም የሚታይ ጭምር ነው። ተጫዋቾች ከዚህ በኋላ ሊጎዱ ይችላሉ። ለ3 ወር፣ ለ4 ወር፣ እንደዚህ ከ6 ወርም ከሜዳ የሚርቁበት እድል ሊፈጠር ይችላል እና እንደውም ቢቢሲ በዘገባው ምንድን ነው ያለው? ለአሰልጣኙ ኤንዞ ማሬስካ በጣም አስጊ የሚባል ጉዳት ነው የሚል ነው። እና እንግዲህ በልምምዱ የመጨረሻዎቹ ደቂቃዎች session ላይ ተጫዋቹ ጥሩ ስሜት አልሰማውም። ከዛ በኋላ scan ተደረገ። የቀዶ ጥገና ደግሞ እንዲደረግለት አስገድዷል ማለት ነው። እና ይህንን ነገር ነው የምንመለከተው። አሁን ቼልሲ በባለፈው የውድድር ዓመት ካሳለፈው በጣም አስገራሚ ጊዜ አንጻር ወይም በ season ኡ ከነበረው በጣም ጥሩ ጊዜ አንጻር ቀጣይ ደግሞ የሚጠበቁ ሁኔታዎች ይኖራሉ። ቼልሲ አሁን squad ኡ ተጠናክሯል። ጥሩ ወጣት ተጫዋቾች መጥተዋል። እነ ዮረል ሀቶ ወደዚህ ክለብ ተቀላቅለዋል። እነ ኤስታቫኦ ክለቡን ተቀላቅሏል። ልምድ ደግሞ ያላቸው እነ ዡዋው ፔድሮ፣ እነ ሊያም ዴላፕ ወደዚህ ክለብ የመጡ ተጫዋቾች ናቸው። ስለዚህ ቼልሲ አሁን በሚቀጥለው ውድድር ዓመት በፕሪሚየር ሊጉ የዋንጫ ፉክክር ላይ እንመለከተዋለን ተብሎ ይጠበቃል። ከነ ሊቨርፑል፣ ከነ አርሰናል፣ ከነ ማንቸስተር ሲቲ ጋር ይፎካከራል ተብሎ ይጠበቃል። አንደኛው ነገር ይሄ ነው። ከዚህም ባሻገር ደግሞ በአውሮፓ ቻምፒየንስ ሊግ ውድድር ላይ ቼልሲን ከሆነ ዓመት ቆይታ በኋላ የተመለከትንበት ጊዜ ነው። ኮንፈረንስ ሊግን ያሸነፈ ክለብ ነው። የአውሮፓ ሻምፒዮን ክለብ ነው። ስለዚህ በሚቀጥለው የውድድር ዓመት ደግሞ ምን አይነት ነገሮችን ሊያደርግ ይችላል የሚለውን አብረን እንመለከታለን። ዞሮ ዞሮ ግን ቼልሲ በአጣዳፊ ሁኔታ ወደ ገበያ ወጥቶ ተጫዋቾችን ለማስፈረም ላይንቀሳቀስ ይችላል። ግን ደግሞ የሌቫይ ኮልዊል መጎዳት ለቼልሲ በጣም ትልቅ ጉዳት ነው። ወይም ደግሞ ተጫዋቹን ማጣት ቼልሲ ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም እና እንደኔ ያንን ቦታ በደንብ መሸፈን የሚችሉ ተጫዋቾች አሉ። ትሬቮ ቻሎባ ተመራጩ ተጫዋች ነው ያንን ቦታ cover ለማድረግ። ከዛ ውጭ ግን ቅድም የዘረዘርናቸው ተጫዋቾች አሉ። ራሱ ደግሞ ዮረል ሀቶ የክለቡም አዲስ ፈራሚ ያንን ቦታ cover ሊያደርገው ይችላል። እንዴት አምነው እድል ይስጡት? እሱም በቀጣይ የምንመለከተው ነገር ነው የሚሆነው። ምክንያቱም ያው አዲስ ፈራሚ ነው፣ በእድሜውም ገና ነው። ያንን ነገር ላያደርጉት ይችላሉ። በባለፈው አርሰናል አዲሱን ፈራሚውን ክርስቲያን ሞስኬራን ኤምሬትስ ላይ ቀይሮ ባስገባበት ደቂቃ ተጫዋቹ የነበረውን ድፍረቱን፣ የመጫወት ፍላጎቱን ስንመለከት ነበረና በጣም ጥሩ የሆነ performance እንደነበረው ከጨዋታው በኋላ ብዙዎች ሲናገሩለት ነበር። ስለዚህ አሁንም ለነ ዮረል ሀቶ ተመሳሳዩን እድል መስጠት ያንን ጊዜ እንዲሻገሩበት ጥሩ እድል ሊሰጣቸው ይችላል። ግን ደግሞ ቼልሲ በቂ አይደለም ይሄ የሚል ሀሳብ ካለው ተጫዋቾችን ለማስፈረም ገበያ ላይ ሊወጣ ይችላል። ግን ደግሞ አሁን የትኛውንስ ተጫዋች ነው የሚያገኘው? በዛ ላይ ደግሞ even ከፕሪሚየር ሊግ ውጪ ከሆነ ተጫዋች የሚያስፈርመው በጣም አስቸጋሪ ሊሆን ይችላል። ክለቡን ለመላመድ ከአንድ ሳምንት ያነሰ ጊዜ ነው የሚቀረው በእንግሊዝ ፕሪሚየር ሊግ ላይ። ለቼልሲ ደግሞ አንድ ሳምንት ይቀረዋል። ፕሪሚየር ሊጉን የመክፈቻ ጨዋታ ከክሪስታል ፓላስ ጋር የሚያደርግ ይሆናልና በጣም አስቸጋሪ ነው። ቼልሲ ዛሬ ከባየር ሌቨርኩሰን ጋር የወዳጅነት ጨዋታውን ያደርጋል። እዚህ ጨዋታ ላይ እስቲ አሰልጣኙ ምን አይነት የጨዋታ ታክቲክና የተጫዋች አመራረጥ ሜዳ ላይ ያሳዩናል የሚለውን እንመለከታለን። ምክንያቱም ከዚህ በኋላ ለቀጣዮቹ 5 እና 6 ወራት ሌቪ ኮልዊል የለም። ስለዚህ በደንብ የምንመለከተው አሰላለፍ ይሄ ነው የሚሆነው። ለማንኛውም የሌቫይ ኮልዊል መጎዳት ለቼልሲ እግር ኳስ ክለብ ደጋፊዎች በጣም አሳዛኝና ክለቡንም ደግሞ የሚያስጨንቅ ዜና ነው። እናንተስ ምን ታስባላችሁ? በተለይ የቼልሲ ደጋፊዎች በሌቫይ ኮልዊል ቦታ ኤንዞ ማሬስካ ተጫዋች ማስፈረም አለባቸው ወይስ በነ ቻሎባ ቢቀጥለው የተሻለ ነው? ሀሳቦቻችሁን ጻፉልን። በቀጣይ ግን ክለቡ ደግሞ የሚወስደው እርምጃ ይጠበቃል። እንደ አንዳንዶች መረጃ ከሆነ ግን ቼልሲ በእሱ ቦታ ተጫዋቾች አያስፈርምም እየተባለ ነው። የሌቫይ ኮልዊል ጉዳት ለቼልሲ የውድድር ዓመቱን ጥቂት አስቸጋሪ ሊያደርግበት እንደሚችል ይታመናል።